የግቤ 3 የኤሌክትሪክ ኃይል ማመንጫ ጣቢያ እስከ 40% የሀገሪቱን የኤሌክትሪክ ኃይል አቅርቦት የሚሸፍን ነው። የዚህ ኃይል ማመንጫ ግድብ ባለፈው ዓመት በነበረው ከፍተኛ ዝናብ ምክንያት ግድቡ በቂ ውሃ በመያዙ የኤሌክትሪክ አቅርቦቱን አስተማማኝ ማድረጉ ይገለጻል። የግቤ 3 የኤሌክትሪክ ኃይል ማመንጫ ጣቢያ ተወካይ ስራ አስኪያጅ ኢንጂነር ንጉሴ ማሙሻ እንደሚሉት፣ አሁን ላይ ግድቡ ከባለፉት ዓመታት ጋር ሲነጻጸር በ6 ሜትር ከፍ ያለ ውሃ ይዟል። ይህም የኤሌክትሪክ አቅርቦቱን እንዳይዋዥቅ ያደርጋል።
ባለፉት ዓመታት ከነበረው አሁን ወደ 6 ሜትር ከፍታ የተሻለ የውሃ መጠን ይዟል ማለት ነው። በቁጥር ስንመለከተው 6 ሜትር ከፍ ብሎ ያለ የውሃ መጠን መነሻ የመያዝ አቅሙን በ volume ስንወስደው ወደ 5 ቢሊዮን ሜትር ኪዩብ አካባቢ ሊይዝልን ይችላልና ይህም በማመንጨት አቅሙ ላይ የራሱን ትልቅ አስተዋጽኦ አለው። የተሻለ የማመንጨት አቅምን ይጨምርልናል ማለት ነው።
የግቤ 3 የኤሌክትሪክ ኃይል ማመንጫ ግድብ ከ4 ዓመት በፊት የውሃ መጠኑ 819 ሜትር አካባቢ የነበረ ቢሆንም አሁን ላይ 868 ሜትር ደርሷል። ይህም የግድቡን የውሃ መጠን ከ40 ሜትር በላይ ጭማሪ እንዲያሳይ አድርጎታል።
ካለፉት ዓመታት ጋር ሲታይ መጪው ክረምትም የተሻለ ውሃ ልናገኝ የምንችልበት indicator ነው ማለት ነው። ምልክቶች አሉ። ስለሆነም ባለፈው ዓመት በመሙላቱ ምክንያት ወደ 5 ቢሊዮን ሜትር ኪዩብ ውሃ spill አድርገናል፣ ወይም የግድቡን ደህንነት ለመጠበቅ ስንል አስተንፍሰናል ማለት ነው። በዛ ወቅት ላይ የተሰሩ በተለይ ከ downstream ከታችኛው ተፋሰሶች ጋር ካሉት ህብረተሰቦች ጋር የቅድመ ጥንቃቄ ስራ በመስራት ብዙ አካላት ተሳትፈውበት የተሰሩ ስራዎች አሉ። በተለይ ያን አይነት የህዝብ መፈናቀል፣ ሌሎች disturbance ኦች እንዳይፈጠሩ ቀድሞ የውሃው ሁኔታ ከፍ ያለ መጠን ስላለው የሚመለከታቸው አካላት በሙሉ እየተናበቡ ስራዎች መሰራት እንዳለባቸውና የ water management ኡ በትክክል መሰራት እንዳለባቸው አመላካች ነገሮች አሉት ማለት ነው።
ግድቡ ሙሉ ለሙሉ ውሃ መያዝ መቻሉ ለተያዘው በጀት ዓመት ብቻ ሳይሆን ለሚቀጥሉት ዓመታትም አስተማማኝ የኤሌክትሪክ አገልግሎት ለደንበኞች መስጠት እንደሚያስችል የገለጹት የኢትዮጵያ ኤሌክትሪክ ኃይል የኮርፖሬሽን ፕላኒንግ ስራ አስፈጻሚ አቶ አንዷለም ሲያም፣ የውሃ አያያዙ የዝናብ እጥረት ቢያጋጥም እንኳ የኃይል መዋዠቅ እንዳይኖር ያስችላል ብለዋል።
አሁን ላይ የተገኘው ዝናብና በተለያዩ አማራጮች ዝናብ ሀገራችን ላይ እንዲኖር ተደርጎ ያንን ውሃ ለኃይል ማመንጫነት መጠቀም መቻላችን ትልቅ አስተዋጽኦ ነው ያለው። በተለይ ደግሞ እንደ ግቤ 3 ያለው ትልቁ የኃይል ማመንጫ በዚህ ሰዓት ሙሉ ሆኖ መገኘቱ ለዘንድሮ ብቻ ሳይሆን ለሚቀጥሉት ዓመታትም የማይቋረጥ አስተማማኝ የሆነ ኤሌክትሪክ ለደንበኞቻችን ማቅረብ እንድንችል የሚያስችለን ይሆናል ማለት ነው።
የግቤ 3 የኤሌክትሪክ ኃይል ማመንጫ ከ1800 ሜጋዋት በላይ ኃይል የማመንጨት አቅም ያለው ሲሆን፣ ይህም የኮይሻና የህዳሴው ግድብ እስኪጠናቀቁ ድረስ የሀገሪቱ ቀዳሚ የኃይል አቅራቢ ያደርገዋል።